ካልተስማማሽ ልሂድ ካልሽኝማ፣ በቃ ብለሽ ከተነሳሽማ፣ በቃ ሂጂ ሌላ ምን እላለሁ፣ ደግ ደጉን እመኝልሻለሁ። ቡራ በዚህ መልኩ እንግዲህ በአብዱ ኪያር ዘፈን ሀይሚዬን እየተሰናበታት ይገኛል። እውነት ለመናገር በጣም ነው አንጀቴን የበላው፣ በጣም ማለት ነው። ምክንያቱም እኔ እንደዚህ አንድም ቀን ሀይሚና ቡራን ይህ ይፈጠራል ብዬ አንድም ቀን ጠርጥሬም ገምቼም አስቤም አላቅም በፍጹም። በእርግጠኝነት እኔን የተሰማኝ ስሜት እናንተንም ተሰምቷችኋል፣ አዝናችኋል፣ ተክዛችኋል እና በጣም ነው ያዘንኩት። እውነት ለመናገር ልቤ ስብር ነው ያለውና አላቅም ምን እንደምላችሁ። እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬም በሀይሚና በቡራ ጉዳይ መጥቻለሁ። እውነት ለመናገር በጣም በጣም ሌላ በቃ የሚያስጠላ ስሜት ውስጥ ነው ያለሁት። ትላንትና የተወሰነ ሰዓት ነበረ የነበርኩት። በቃ ተስፋ ቆርጬ ወጥቼ ነበር ከዩቲዩብ ጠቅልዬ ማለት ነው። እና ገና አሁን እየገባሁ ነው፣ ትላንትና ያየሁት ማለት ነው። እስከ ዛሬ እንደምታውቁኝ እኚህ 3 ጊዜ 4 ጊዜ ይመጣ ነበረ ዩቲዩብ ላይ። ነገር ግን ብቻ ያስጠላል። ምን ልበላችሁ፣ በጣም ነው የሚደብረው። ምንም ደህና የሚታይ ነገር ስለሌለ ብዙም ወደ ዩቲዩብ እየመጣሁ አይደለም። ዛሬ ቡራ እንግዲህ ልሂድ ካልሽኝ እንግዲህ ከጨከንሽ ምንም ማድረግ አልችልም እኔ እያለ እየተሰናበታት ይገኛል። አሁን በቃ ወዳልተፈለገ መንገድ ልሄድ ነው፣ እኔ ልጨልል ነው፣ እውነት ልጨልል ነው። በጣም በዛ እንዲህ ከዛሬ ነገ የተሻለ ነገር ይመጣል ስንል እየባሰ እየባሰ። እኔ ግን አንድ ነገር ይናፍቀኛል። በቃ ሀይሚ ወደ ራሷ ተመልሳ ያ የበፊቱ የድሮ ሳቃቸው፣ ፈገግታቸው፣ ደስታቸው፣ prank የሚደራረጉት እርስ በርሳቸው ማንም ጋር ሳይደርሱ ማንንም ሳይቀላቅሉ ማንንም ጓደኛ ሳያመጡ በቃ እነሱ ሁለቱ ብቻ የሚሰሩት ነገር እውነት በጣም ነው የናፈቀኝ። ሀይሚዬ እውነት እባክሽ እባክሽ እውነት ህዝብንም አታስጨንቁ። እናንተም ስማችሁ ወደ ሌላ ቦታ አይሂድ። በቃ አሁን ላይ ብዙ ነገር እየተባለ ነው። ብዙ እነሱ መዋሸት ጀመሩ። በቃ እንደ ሌሎቹ ውሸት ጀመሩ። ብዙ ነገር እየተባለ ነው። እና ሀይሚዬ እባክሽ በቃሽ፣ እውነት ወደ ራስሽ ብትመለሽ ደስ ይለኛል። ቢበቃ በቃ prank ም ከሆነ ቢበቃ ያ በቃ የምትበቃቀሉት ነገር በቀል የምታደርጊው ቡራን የምትበቀይው በቃ እኔ እንጃ ብቻ እሱ የሚመለስበት ቀን ነው የናፈቀኝ። አሁንስ ጭራሽ ጭራሽ ቡራ ልሂድ ካልሽኝ ከተነሳሽማ ብሎ ጭራሽ ኧረ በጣም ነው የሚደብረው። እውነት ተስፋ ነው የሚያስቆርጡት። እና እኔ እንጃ ብቻ ምን እንደምል አላቅም። በቃ አሁን አሁንማ እኔ ማውራቱ ራሱ እየደከመኝ ነው እውነት ለመናገር በቃ በዛ ወጣ በዛ ወረደ በዛ ገባ በቃ ኡፍ ኧረ በጣም ነው የሚያስጠላው። እና ብሩኪ ዛሬ ያስተላለፈው መልእክት እውነት wrong የሆነ ነገር ነው። በቃ ያፈቀረሽ ሰው ጨምሮ ያፍቅርሽ ምናምን ነገር የአብዱኪያር ዘፈን የምታውቁት ታውቁታላችሁ። እና ይሄ እኔ እንጃ እስከ መጨረሻው በቃ እንለያይ አይነት መልእክት ነው ያለው። በቃ ይመችሽ አይነት ነገር ማለት ነው። የሄድሽበት ከተመቸሽ በቃ ይመችሽ እዛው ቀጤ አይነት ነገር ነው። እና ዞሮ ምን ለማለት ፈልጌ ነው፣ ብሩክም ብትሆን እናውቃለን ልብህ ተሰብሯል፣ ልብህ ተጎድቷል። የምትወዱትን ሰው በእንደዛ አይነት ደረጃ ማየት እጅግ በጣም ነው የሚያመው፣ በጣም ይሰብራል፣ በጣም ከምንም ከምነግራችሁ በላይ ማለት ነው። ግን ብሩኬ እስኪ ሀይሚን ለመረዳት ሞክር ከቻልክ። እንዴት እንደዚህ እውነት ሀይሚ በእኔ ጨክና ነው ወይ? እውነት ሀይሚ እኔን ጠልታኝ ነው ወይ? እውነት ሀይሚ በእኔ ላይ ይሄ ይገባዋል ብላ ነው ወይ ብለህ ቆም ብለህ አስበህ እስኪ ሀይሚን ለመረዳት ሞክር። እኔ ሀይሚ ወዳ አይደለም ነው የምለው፣ የሆነ ትልቅ ጋሬጣ ከጀርባዋ ያለባት ይመስለኛል። እኔ ሰውየውንም ሳየው ምንም አላማረኝም። የሆነ ዱርዬ ነገር ነው የሚመስለው። እንደው አትታዘቡኝና እውነት እኔ እንጃ የሆነ ዱርዬ ነገር ነው የሚመስለው፣ ጤነኛ ሰው አይመስልም። እና ሀይሚዬ ወዳ አይደለም ይሄን ሁሉ ነገር ልታደርግ የሆነ የተገደደችበት ነገር እንዳለ ነው የሚሰማኝ። እና እባካችሁ እስኪ ቤተሰቦች እንደው አላቅም ምን እንደምል ማለት ቡራ በጣም ተጎድቷል። በጣም ትላንትና ብዙ በቃ እሱ እንደዛ ሲሆን አረ ነሰረኝ ምናምን ሁሉ እያለ ማለት ነው።
ሀይሚዬ ጨከነችበት፣ በጣም ጨከነችበት። ለምን በደህና በሰላም ይህን ያክል ሀይሚ በቡራ ላይ የሚያስጨክን ነገር አለ? እኔ አይመስለኝም። እኔ መደጋገም አልፈልግም፣ ግን ሀይሚ ይሄ ልጅ አላፈቀረችውም በፍጹም። ፊቷ ላይ የሚነበበው ነገር ፍጹም ሌላ ነው። ልታፈቅረውም አትችልም። ሀይሚ ይሄ ልጅ የእውነት አፍቅረው እንዳይመስላችሁ፣ እንዳትሸወዱ ቤተሰቦች። ሀይሚን የምትሰድባት ሀይሚን የጠላችኋት ልጆች እባካችሁ ተገዳ እንጂ ወዳ አይደለም። በፍጹም ፊቷ ላይ ያ አይደለም። እስኪ ንገሩኝ፣ እንደው ፍቅር ነገር ይነበባል አሁን ሀይሚ ላይ ፍቅር ነገር ይነበባል? እውነት ያፈቀረችው ይመስላል ሲታይ ሀይሚ ላይ? እስኪ ንገሩኝ። በፍጹም እኔ እንጃ ውሸት ነው። ከውሸት ከእውነት አንዲት ቅንጣት ታክል እውነት የለውም። ይሄ ልጅ ያፈቀርኩት ብላ ከመጣች የመጣችው የሆነ ጋሬጣ ከኋላው አለ። እባካችሁ ይሁን ልንረዳት ይገባል። እሷ ያለችበትን ችግር እኛ የገባን አይመስለኝም። እኔ ግን ውስጤ በጣም እየፈራብኝ ነው። ውስጤ በጣም እየተጠራጠረብኝ ነው። ሀይሚ ላይ የሆነ ነገር prank ካልሆነ የሆነ ነገር አለ። ልጁንም ሀይሜንም ማስቀየም አልፈልግም ምናምን እያለ ነበር ቡራ ማለት ነው። ግን ማስቀየምን ምን አመጣው እዚህ ጋር? ማስቀየም ሳይሆን ቀስ ብለህ አንተ ሳታስቀይመው ልጁን ቀስ ብለህ ያላችሁበትን አንተና ሀይሚ ያላችሁበት ሁኔታ በቃ ቀስ ብለህ ልጁን በቃ ለማናገር ሞክር፣ ልጁን ለመከታተል ሞክር እንጂ የምን መሰናበት ነው? ጭራሽ ስንብት እንደዚህ በፍጹም መሆን የለበትም። ስንብቱን እናንተ ሌላ ነገሩን ትታችሁ እስኪ የሆነ ነገር ለመፈለግ ሞክር። ከልጁ ጀርባ ምንድን ነው ያለው? ሀይሚ አፈቀርኩት ብላ ከሄደችበት ልጅ ጀርባ ምን አለ? እንዴት እንደዚህ ልትቻል? ሀይሚንም ሆነ እሱን በደንብ ልትከታተላቸው ይገባል። ሁለተኛ ነገር ደግሞ ይሄ ነገር እውነት እንኳን ቢሆን አንተ እያለህ ካጠገብህ ትላንት ትምህርት ቤት ገብታ ያወቀችው ልጅ ሀይሚን ወሰደ ማለት እኔ በጣም በእርግጥ እንዴት መሰላችሁ የእሷ ፍላጎት ከሆነ እውነት ሀይሚ በቡራ ላይ ጨክና ከሆነ እውነት ሀይሚ ቡራን የማትወደው ከሆነ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምክንያቱም የእሷ ፍላጎት ነው። ከእሷ ፍላጎት ውጪ እኛ ከቡራ ጋር እንድትሆን ስለፈለግን ብቻ ሊሆን አይችልም። የእሷ ያልፈለገችውን ነገር እኛ እንድታደርግ ማስገደድ የለብንም። ግን እዚህ ጋር ዋናው ነገር እውነታው ግን ይቺ ልጅ ከቡራ ውጭ የምትወደው ሰው የለም። ይቺ ልጅ ከቡራ ውጭ የምታፈቅረው ሰው የለም። ተገዳ ካልሆነ፣ prank ካልሆነ፣ ያስገድዳት ኃይል ከሌለ በፍጹም ሀይሚ ሌላ ሰው ልትወድ አትችልም በጭራሽ። ስለዚህ አንተ ደግሞ ብዙ ነገር ስትላት ነበር። እኔ እያለሁልሽ ምንም አይፈጠርም፣ ዝንብም እንኳን አያርፈብሽም፣ በቃ እኔ እያለሁ ብቻ በአንቺ አካባቢ ምንም ነገር ሊፈጠር አይችልም እያልክ መከታ ሆነሃት፣ ጋሻ ሆነሃት፣ እንደ ወንድምም እንደ ፍቅረኛም እንደ ብዙ ነገር ሆነሃት ኖረሃል። ስለዚህ አሁንም ቢሆን እባክህ ከሀይሚ ጎን አትራቅ። ሀይሚ በዚህ ሰዓት እኔ የሆነ ከባድ ችግር ውስጥ እንዳለች ነው የሚሰማኝ። ሁለተኛ ነገር ደግሞ ትላንትና ሁለቱም ያውቃሉ ምናምን ብዬ ነበር። አዎ ድራማ እየተሰራ ተጠራጥሬ ነበር፣ ግን አይመስለኝም። ቡራ የሚያውቀው ነገር ያለ አይመስለኝም። ቡራ በዚህ ልክ የሚያውቅ ምክንያቱም ለምን እንደዚህ አለ? ይሄንን መልእክት ሳይ እንደገና ደግሞ ልቤ ተረጋጋ። ለምን እናቴን እያለ እናቱን ምን ያህል እንደሚወዳት እናውቃለን፣ ማርያምን እያለ ቡራ በዚህ ልክ እዚህ ድራማ ላይ ያለበት ብዬ አላስብም። ቡራ አያውቅም። እና የእኔ ውድ ቤተሰቦች ተወዛግባችኋል አውቃለሁ። እኛም ተወዛግበናል፣ ወደን አይደለም ግን በቃ ሁኔታውን የሚሆነውን ዝም ብሎ ማየት ነው፣ መጸለይ ነው ለነሱ በመካከላቸው ችግር እንዳይፈጠር ፈጣሪ ይርዳቸው። ደህና ሁኑልኝ የኔ ውዶች፣ እወዳችኋለሁ፣ አከብራችኋለሁ። Bye።